Unknown cause ይሉታል። መነሻ አይታወቅም። Have no pain, have no cure ወይም ደግሞ መድኃኒቱም መድኃኒትም የለውም። መነሻ አናውቀውም፣ መድኃኒቱንም አይታወቅም ነበር የሚለው። ድሮ በጣም ቸገር ነበር ለመነሳት እዛ ያለው አይደለም እዚህ ከመጣሁም በኋላ በጣም ቸገር ነበር፣ እንደዚህ ተደግፌ ምናምን ምናምን። ግን አሁን ግን ይኸው እንደዚህ እነሳለሁ። እግዚአብሔር የተመሰገነ።
ያለ ዱላ መሄድ ትችላለህ?
ያለ ዱላ መሄድ እችላለሁ።
ያለ ምንም ችግር እንደዚህ እየሄድክ ነው።
የወጣሁት እኮ እንደዚህ አይነት ተራራ ላይ ወጥቼ ነው የምደውልልሽ አልኳት። እንዴ እስኪ ማልልኝ፣ እስኪ ማልልኝ ነው የምትለው። አታምነኝም። Even እንዴት አታምኝም ብዬ በቃ ለምንድን ነው ማታምኝ እንዴ? ያለሁበት ቦታ ትልቅ ቦታ ነኝ ያለሁት። የሚዋሽበት አንቺ የማዋሽበት ቦታ አይደለም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በያላችሁበት የክርስቶስ ሰላም የክርስቶስ ፍቅር ይብዛላችሁ እያልን በመላው ዓለም ሆናችሁ በስራ ቦታ እንዲሁም በተለያየ በማረፊያ ቤታችሁ ከልጆች ከቤተሰብ ጋር ሰብሰብ ብላችሁ ይህንን ፕሮግራም የምትከታተሉ፣ እነሆ ዛሬ የምንገኘው አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ቅጥረ ግቢ ውስጥ እንገኛለን ማለት ነው። በሰማዕቱ በበርሜል ቅዱስ ጊዮርጊስ ጸበል ድንቅ ተአምር ከተደረገላቸው ወንድም እህቶች ጋር ለእናንተ ያስተምራል ይመክራል የሚለውን የሰማዕቱን ድንቅ ገብረ ተአምራት ያየነውን እናገራለን፣ የሰማነውን እንመሰክራለን ነውና ለእናንተ እያቀረብንላችሁ እንገኛለን ማለት ነው። እንግዲህ ወንድማችን ስሙን በማስተዋወቅ ፕሮግራማችን የምንጀምር ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን እያስተላለፍኩ ይሄንን ፕሮግራም እያዘጋጀሁ የማቀርብላችሁ እኔ ወንድማችሁ ሁልጊዜ የምታውቁኝ ዘማሪ ዳዊት ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ወንድማችን እንኳን ደህና መጣህ።
እንኳን ደህና ቆየኝ ዳዊት።
እስኪ ስምህን በማስተዋወቅ እስኪ ፕሮግራማችንን እንጀምር።
እሺ፣ ብሩክ፣ ስሜ ብሩክ በሪሁን እባላለሁ።
እሺ፣ ከወዴት ከየት መጣህ?
አዎ፣ ትውልዴ እና እድገቴ የኢሉባቡር ነኝ። ከኢሉባቡር ዞን ነው ተወልጄ ያደግኩት። እናትና አባቴም እዛ ነው የሚኖሩት። አሁን ከቤተሰብ ከዘመዶች ጋር አዲስ አበባ ነበርኩ። ለሕክምናም ለተለያዩ ነገሮች አዲስ አበባ ላይ ቆይቻለሁኝ። በሕክምናም ዙሪያ መጀመሪያ ይሄንን የበርሜል ቅዱስ ጊዮርጊስ ጸበልን ከማወቄ በፊት በተለያዩ ሕክምናዎች እየዞርኩኝ የተለያዩ ሕክምና ሳረግ ቆይቻለሁኝ። ያው ይሄንን ታምረኛውን ጸበል በእናንተ ሚዲያ እከታተለው ነበረ። በሌላም በፌስቡክ ድረገጽ ላይም ነገር አየው ነበር እና በጣም ጉጉት ነበረኝ እዚህ ቦታ ለመርገጥ። ካለሁበትም የጤናም አንጻር ይሄ ነው የሚባል አጥጋቢ ሕክምናም አላገኘውም ነበር። የተለያዩ ሆስፒታሎችን ሄጃለሁ። በቀዶ ጥገናም እስከ ማድረግ ድረስ ደርሼም ነበረ።
ምንድን ነበረ ችግር ብሩኬ?
እንትን ነው፣ በሳይንሱ ደረጃ በሕክምናው እንትን unknown cause ይሉታል። መነሻ አይታወቅም። Have no cure ወይም ደግሞ መድኃኒቱም መድኃኒትም የለውም። መነሻ አናውቀውም፣ መድኃኒቱንም አይታወቅም ነበር የሚለው። በስም አጠራሩ ankylosing spondylitis ይሉታል በሳይንሱ። እና ይህን ነገር የተለያዩ ሕክምናዎችን በማድረግበት ሰዓት የሚሰጡኝም የማገኛቸውን መድኃኒቶች ሙሉ በሙሉ የሚያሽል አይደለም፣ የሆነ ጊዜያዊ የሆኑ ነበሩ።
የተለያዩ ዳይክሎ ምናምን ibuprofen፣ ዳይክሳና ዳይክሎ ምናምን እያረኩኝ የነበረው መወስዶ፣ ግን ከጊዜም አንጻር ነገሩ በሽታው እየባሰብኝ እየቆየብኝ ሲሄድ የእግሬ መገጣጠሚያዎች እና የጀርባዬም ደግሞ flexibility ውን እያጣ ሄደ። የእንትኑን የመጫወት አቅሙን እያጣ ሄደ እና ወደ stiffness ይሉታል ወይም ደግሞ ወደ መድረቅ ነገር እየደረቀ ሰውነቴ ሙሉ መገጣጠሚያ ነው ይሄ የጉልበቴ የዚህም እና ሙሉ ደግሞ የ spinal cord ኤ መገጣጠሚያ በቃ ደርቋል ነው። በእንትኑ በኤክስሬም ሲታይ እንደደረቀ ነው የሚያሳየው። በሕክምናውም አጥጋቢ እንትን አላረኩም። በቀዶ ጥገናውም ይሄ ነው የሚባል አጥጋቢ እንትን አላገኘሁበትም ነበረ። ዞሮ ዞሮ ያው
ምንድን ነበር ማለት መንቀሳቀስ አትችልም ነበረ?
አዎ፣ መንቀሳቀስም አልችልም ነበር።
ምን ያክል ጊዜ ሆኗል ይሄ እንዲህ ከሆነ?
የጀመረኝ ወደ 6 ዓመት አልፎታል። የተወሰነም በዊልቸር ላይ ምናምን ነገርም አሳልፍ ያለው በቴ ቁጭ ብዬ መንቀሳቀስ አልችልም።
መንቀሳቀስ ስለማትችል።
ትንሽ በቀዶ ጥገና አድርጌ ትንሽ መንቀሳቀስ እንድችል ዶክተሮቹ የተወሰነ ረዱኝ። ግን ከዚህ በላይ ግን እንደማይችሉ ነው እነሱም ደግሞ ሊያስረዱኝ የቻሉት፣ ከእነሱም የተረዳሁት ነገር ማለት ነው። ያው እንግዲህ እንደ እግዚአብሔር ፍቃድ እኔም ተስፋ አልቆረጥኩም ነበረ እና መገጣጠሚያዬም እና ጡንቻዬም በቃ የተሸማቀቀ ምን እያለ ጉልበት እያጣ መጣ ከጊዜ አንጻር እየዋለ እያደረ እና ሁሉም መገጣጠሚያ በቃ የእንትኑነቱን የ spring ነት ጸባዩነቱን እያጣ መጣ።
እስኪ አሁን ላይ መንቀሳቀስ ትችላለህ?
አዎ፣ በደንብ እንደ ልቤ ነው የምንቀሳቀሰው። እንዲያውም ከዚህ መቀመጫ ድሮ በጣም እቸገር ነበር ለመነሳት። እዛ ያለው አይደለም እዚህ ከመጣሁም በኋላ በጣም እቸገር ነበር እንደዚህ ተደግፌ ምናምን ምናምን። ግን አሁን ግን ይኸው እንደዚህ እነሳለሁ። እግዚአብሔር የተመሰገነ።
ያለ ዱላ መሄድ ትችላለህ?
ያለ ዱላ መሄድ እችላለሁ።
ያለ ምንም ችግር እንደዚህ እየሄድክ ነው።
አዎ፣ ይኸው ምንም ነገር የለኝም።
በፊት አትንቀሳቀስም?
በፊት አዎ፣ እንደዚህ አልንቀሳቀስም ነበር። ይሄ ሁለቱ ጉልበቴ እንደዚህ ነበር፣ ወደ ውስጥ እንደዚህ ገብቶ እንደዚህ ነበር የሚያስኬደኝ የነበረው። ይሄኛው ደግሞ እንደዚህ ወጥቶ ነበረ። ከዛ አንጻርም ደግሞ እንደ ልቤም በቃ አልጋ ላይ መገላበጥ አልችልም። በጎንም አልተኛም።
ክብር ለሰማዕቱ ይሁን። እስኪ ና ወደ ወንበራችን እስኪ እንሂድ።
በጎንም አልተኛም ነበር። እሺ።
ያለ ምንም ችግር እንግዲህ እየተንቀሳቀስክ ነው። እንግዲህ የረዥም ጊዜ ዶክተሮች መፍትሄ የለውም ነው ያሉ። እንግዲህ ለዚህ ነገር በጣም የሚገርም ነው። እንግዲህ አድማጭ ተመልካቾቻችን ለወንድማችን ለብሩክ ሰማዕቱ ቅዱስ ጊዮርጊስ ያደረገለት ነገር እጅግ በጣም የሚገርም ነው ማለት ነው። ታዲያ ይሄንን ቦታ እንዴት አይተኸው መጣህ? አሁን አንተ ብዙ ሆስፒታሎች ላይ ሂደሃል እንደነገርከኝ፣ ዶክተሮችም unknown case ነው ችግርህም። አሁን እኔም ሆስፒታል በምሰራበት ሰዓት እንዲህ አይነት ችግሮች ያጋጥሙኛልና ስትሮክ ጭምር አለብህ መሰለኝ፣ የማንቀጥቀጥ ሁሉ ነገር ነበር አይደል እግርህ ላይ?
አዎ፣ ማንቀጥቀጥ ግን አዎ ከስትሮክ ሳይሆን ከዛው የበሽታው ጸባይ ነው፣ የራሱ ባህሪ ነው። እንደዚህ አይነት ነገር ይዞ ይመጣል አንድ ላይ። ዩቲዩብ ላይ ደግሞ ገብቼ በርሜል ቅዱስ ጊዮርጊስ እያልኩኝ ሳይ በጣም እገረም ነበረ። የሚሰጠው ቃል የምስክርነት የሚሰጡት እዛ ላይ ድኖ ምን ብሎ ሳይ በቃ እኔ ያልኩኝ በቃ እኔ ይሄን ገዳም መርገጥ አለብኝ። እኔ እግዚአብሔር ፍቃድ ከሆነ በእርግጠኝነት እድናለሁ። በቃ ያለኝን እንትን እዚህ ገዳም ሄጄ መርገጥ አለብኝ ብዬ ለራሴ ወሰንኩኝ። አዎ።
እሺ፣ ታዲያ ወደዚህ ቦታ ቪዲዮዎችን ትከታተል ነበር? የኛን ቪዲዮ ዩቲዩብ ላይ?
በደንብ በጣም እከታተላለሁ።
አዲስ አበባ ነበርክ የዛን ሰዓት?
አዲስ አበባ ነበርኩኝ። አዎ፣ አዲስ አበባ ነበርኩ።
ከዛ ደወልክ?
ዘመዶቼ ጋር በአዲስ አበባ ነበርኩ። ከዛ ወደ እናንተ ደወልኩኝ አጋጣሚ እና በረራው በ plane እንደሆነ እስከ ጎንደር፣ ከጎንደር በኋላ ደግሞ ያለውን ደግሞ በትራንስፖርት እዛ እንደምንደርስ የሚል መረጃውን ነገር አገኘው። ከዛ በእናቴ አማካኝነት ይህን ነገር ሂድ እዛ አይ፣ እናቴ እዚሁ ናት።
የውጭ ነበረች መሰለኝ። እዚሁ ናት።
አዎ፣ ኢሉባቦር ነው ያለችው።
ኢሉባቦር ናት።
አዎ፣ እና ሂድና ያን ደጁን ርገጥ ትድናለህ፣ እዛ ሁን አለችኝ። በጣም ነው ደስ የሚለኝ አልኳት። እሷም ደግሞ ያንን ገንዘብ cover አደረገችልኝ ማለት ነው እዚህ ድረስ እንድመጣ።
እንዲያው ሌላ ጸበላት ላይ የመሄዱን እድሉን አላገኘህም ነበር? አለ?
ጸበል ሂጃለሁ ብዙ ጸበል። አሁን ለምሳሌ አርቱ አርሴማ ናዝሬት 4 ወር እዛ ነበርኩኝ። ቦንጋ አርሴማም ደግሞ የዛሬ አመት ወደ 2 ወር እዛ ቁጭ ብያለሁ እና አካባቢያችን ላይም ያሉትን የሰማዕቷን የጊዮርጊስን ጸበል የገብርኤልንም። ከዚህም በፊት ደግሞ የዛሬ ስንት ዓመት pain ኡ ልክ ህመሙ በሚጀምረኝ ሰዓት ጢስ አባይ ገብርኤል፣ ወንቅሼት ገብርኤል እዛም ሂጄ ነበረ።
ለውጥ አላገኘህም? እዚህ ቦታዎች?
አዎ፣ ለውጥ አላየሁበትም። ምንም የሚለኝ ነገር የለም። ልክ ግን ወደዚህ እንደመጣው በመጀመሪያ ቀን በቃ የሆነ ልዩ የሆነ ነገር በቃ በራሴ ላይ even እስከ መጮህ ድረስ ምናምን፣ ሌላ ቦታ ጮዌ አላውቅም። ጸበል አስጮኸኝ አያውቅም። ጸበል አስጮኸኝ አላውቅም። ከፍተኛ በቃ የፍራቻ እንትንም በራሴ ላይ አደረ። ከዛ ከፍተኛ በቃ ጩኸት፣ በቃ እሰማዋለሁ ጩኸቱን፣ በቃ ልቋቋመው የማልችለው አይነት ጩኸት አሰማሁኝ። በጣም በቃ ጸበሉ ወጥቶ እስኪያልቅ ድረስ ማለት ነው። ከዛ ያው በዛን ሰዓትም ደግሞ ስጠመቅም በልዩ case ነበረ። ምንጣፍ አንጥፎልኝ ምናምን ነበር።
እንዲያው የኛ ስንሄድ ሌሊት ለነዳያን እየሰጠነ ምናምን እንትን ስንል ስዞር ተኝታ አገኘሁህ እና እንትኖች አሳሪፈች ጋር ነበር የተኛው ሌሊት።
እዛ አይ።
የት ጋር ነበር የተኛው?
እዛው እንትኑ ላይ ጂባ ያንጥፉልኝና ለመጠመቂያ ውስጥ።
Okay፣ ጸበሉ ውስጥ።
ውስጥ አዎ፣ ለልዩ case እዛ ጋር ነበር የሚያጠምቁኝ። እዛ ጋር ተደግፌ፣ ግንቡ እንትን ተደግፌ እዛ ጋር የሚገርም ጥምቀት ነው የማገኘው። እዛ ጋር ሆኜ ነው እንግዲህ የሁሉ ለውጥ የሆነው።
ተደግፈ ነው ግንቡ
ግንቡን ተደግፌ በርሜሉ ጋር አልደረስኩም። አሁንም ድረስ አልደረስኩም። ያው ለወደፊቱ ግን በእርግጠኛ ትደርሳለሁ። አሁን ባለሁበት ደረጃ በርሜሉን ተደግፌም ደግሞ እንደምጠመቅ በጣም እርግጠኛ ነኝ።
ስትገባ ታዲያ የመጀመሪያ ቀን ስትገባ የመጣን ጊዜ ተሰውረህ ነበረ?
የመሰወር እንትን 50-50 አድርጎኝ 50-50 ነኝ፣ ግን የነበረው ጭንቀት እና ማውጣው ድምጽ በቃ ከአቅሜ በላይ የሆነ ነገር፣ ማለት እንዲህ በቃላት የምገልጸው ነገር አይደለም። እና ከዛም ደግሞ ከፍተኛ የሆነ ራስ ምታት፣ ራሴን በቃ የሆነ እንዲህ እንዲህ በቃ ከፍተኛ የሆነ የራስ ምታት ነበረኝ። ከዛ ወጣሁኝ። እዛ ጋር የነበሩት አስተባባሪዎችም ረድቶ ምን ብለው ደግፎ ከዛ እንድወጣ አደረጉኝ ማለት ነው።
ስለዚህ ምንም የተሰወርከው ምንም የደረገ ነገር የለም። በራሱ የገባህ ጊዜ ነው የእግር መለቀቅ የጀመረው።
አዎ በቃ አዎ። ከዛ በኋላ በሂደት ነው በዛን ሰዓት አላየሁበትም ነው፣ ግን እየዋለ እያደረ ያየሁት ምልክት እንድቆይ ያደረገኝ። ከእናንተ ጋር ነበር በማህበሩ የመጣሁት። ከዛ እዚሁ ሁኜ እኔ ጥምቀቴን እቀጥላለሁ አልኩኝ እና እዛው በማረፊያ ኤልሻዳይ ባሰራው ማረፊያ እዛው አረፍኩኝና እዛው ቁጭ አልኩኝ።
አሁን በቃ ስለዚህ
እንደዚህ አላረገውም ነበር።
ጭራሽ ማለት ነው።
ሰማዕቱ ምስክሬ ይኸው እንደዚህ አላረገውም።
እግርህ?
አዎ፣ ይሄ ጡንቻ እዚህ ጋር በቃ ጡንቻዬ አይዘረጋም። ይሄ አሁን ነው በቃ እንደዚህ ቅርብ ጊዜ እንደዚህ በቃ።
መንቀሳቀስም የጀመርከው አሁን እዚህ ከመጣህ ነው። እግዚአብሔር አምላክ ክብር ይግባ። አሁን ለዚህ ምን ይከፈለዋል?
ተመስገን ነው፣ ተመስገን።
በሰው ዘንድ የማይቻል ነገር በሕክምናው ከዚህ በኋላ ምንም መፍትሄ የለውም ብለው ተስፋ ከቆረጥክ በኋላ ሰማዕቱ ይሄን አደረገልና እስኪ ብዙ ጸበላትን ቅድም እንደነገርከኝ አሁን ቦንጋ አርሴማ፣ ይርጋለም አርሴማ ያልከኝ፣ ሌሎችም ጸበላት እጅግ ድንቅ ገብረ ተአምር የሚደረግባቸው ጸበል ናትና በርሜል አርቶ አርሴማ አሁን ብዙ ሰው እየሄደባት የተፈወሰባት ያለት ቦታ ናት። አርቶ አርሴማ 2 ወር ቆይተሃል።
4 ወር።
4 ወር። እዚህ እንግዲህ ገና 15 ቀን ነው።
በመጀመሪያ ያው እኔ የምር እውነት ለመናገር እኔ ባለጌ ነኝ፣ እኔ ኃጢአተኛ ነኝ። ግን እንደ ኃጢአቴ ብዛት ሳይሆን ይኸው ሰማዕቱ እንደ እግዚአብሔርም ቸርነት የሰማዕቱ ደጃፍ መጥቼ ትልቅ ፈውስ አግኝቻለሁ። እኔ ለእኔ የማይገባኝን ነገር ነው ሰማዕቱ ቅዱስ ጊዮርጊስ የምር በዚህ ደጃፍ ያደረገልኝ ነገር እና ደርሶልኛል። በቃ የምር እውነት ለመናገር የነበርኩበትም life በጣም የሚያስጠላ life ነበረ። አሁን ጥሩ ደረጃ ላይ ነኝ ያለሁት፣ እግዚአብሔር የተመሰገነ ይሁን። የምለው ነገር እንግዲህ ያው አሁን ያለሁበት ደረጃ በጣም ጥሩ ደረጃ ነኝ። የጉልበቴ መገጣጠሚያዎቼ እንዳለ በቃ ለቆኛል። አሁን ትንሽ stiffness ነው። ጀርባዬንም ከፍተኛ ህመም ነበረብኝ። አሁን ህመሙ የለም። ትንሽ stiffness ብቻ ነው፣ ዝም ብሎ ድርቀት ነገር ነው ይዞኛለው እና እሱም ደግሞ እንደ ሰማዕቱ ጨርሶ ይማር እንደምትሉኝ ተስፋ አደርጋለሁ። ለእኔ የደረሰ እንግዲህ ለእኔ ለኃጢአተኛው ደርሶልኛል። ለእናንተም ይድረስላችሁ እላለሁኝ።
እንዲያው የወደፊት ሀሳብህ ምንድን ነው? አሁን ሰማዕቱ ጨርሶ እኔ በቃ በእርግጠኝነት አሁን ጨርሶ ምሮሃል ነው የምለው። ምክንያቱም ማትንቀሳቀስ የነበርክ ልጅ፣ በዊልቸር የነበርክ ልጅ፣ እንግዲህ እንደዚህ የነበርክ ልጅ እንደዚህ ፈታው ላይ እየተንቀሳቀስክ ነው። Even ዱላ ሲያስፈልገ ዱላውን መያዝ አይጠበቅብህም።
አይጠበቅብኝም። አዎ፣ ዝም ብዬ ዱላውን።
ስለዚህ ምሮሃልና ወደፊት ሀሳብህ ምንድን ነው? ሰማዕቱ አሁን ከዚህ በላይ ምሮህ ሙሉ ጤናን ከሰጠህ አላማህ ምንድን ነው?
ያው ሰማዕቱ ቅዱስ ጊዮርጊስን በተቻለኝ አቅም የእሱም መልካም ፍቃዱ ነው። እሱንም ሰማዕቱን ማገልገል በጣም ነው የምፈልገው።
እዚህ ቦታው ላይ ማገልገል።
አዎ በቃ ያለውም እዚህም ያሉትም ድሮም የሚሰጡት አገልጋዮች ራሱ የምር በጣም ነው የሚያጓጉኝ፣ የሚያስቀኑ ናቸው። እውነት ለመናገር ስታይ የሚሰጡት ነገር የሚያደርጉት እዚህ በቃ የሚያስቀና ነገር ነው። እኔ እሺ ለነሱ እሺ ሰማዕቱ አለላቸው እኔስ ማን አለኝ የሚለውን ነገር የምር ሁሌ ራሴን እንደዛ ብዬ ጠይቃለሁ። እነሱስ በእግዚአብሔር ፊት በሚቆሙበት ሰዓት ሰማዕቱን አገልግለናል ይላሉ። ትልቅ አገልግሎት ነው እዚህ ጋር የሚሰጡት ልጆቹ እና በቃ የምር ሰማዕቱ ፈቅዶልኝ እኔም እንደነሱ ባገለግል በቃ ማገልገል ነው የምፈልገው እና የእግዚአብሔር መልካም ፍቃድም ደግሞ
እናትህ ሰሙ ይሄን ነገር? አሁን እንደዚህ እንደሆንክ ማየት አይችሉም። እሳቸው ያሉት ሩቅ ቦታ ነው። አሁን ላይ አንተ እንደዚህ ጤናን አግኝተህ ያለምንም ረዳት እየተንቀሳቀስክ አሁን ምሳ በልተህ እንግዲህ አሁን ሰዓት አልፏል። ጸበል ስትጠጣ ቆይተህ ምሳ በልተህ ነው የመጣኸውና almost አሁን 10 ሰዓት አልፏል። ታዲያ እናትህ ይሄን ነገር ሲሰሙ ደውለህ ነግራቸዋል?
አዎ፣ ትናንት እንዲያውም ደወልኩላትና ተራራውን አልወጣም ነበር። የሚገርም ተራራ ትናንት ወጥቼ ደውዬ ያለው ትናንት ማንም ሳይዘኝ ማለት ነው።
አሁን ትወጣለህ ተራራው ላይ? ማንም ሳይዝህ? እሺ።
በሰው ነበር መልእክት ማስደርሰው። ቤቱኜ እንደዚህ አይነት ስልክ ቁጥር የእናቴ ስልክ ቁጥር ነውና ደህና ነህ በሉልኝ ብላችሁ መልእክት አድርሱልኝ ነው የምለው። ግን ሰሞኑን ሁለቴ ወጥቻለሁ በዚህ ሳምንት።
ተራራው ላይ
ሰማዕቱን ነው የምራ ሁለቴ ወጣሁኝ ለመደወል ማለት ነው። እና ደወልኩላትና የወጣሁት እኮ እንደዚህ አይነት ተራራ ላይ ወጥቼ ነው የምደውልልሽ አልኳት። እንዴ እስኪ ማልልኝ እስኪ ማልልኝ ነው የምትለው። አታምነኝም። Even እንዴት አታምኝም ብዬ በቃ ለምንድን ነው ማታምኝ እንዴ? ያለሁበት ቦታ ትልቅ ቦታ ነኝ ያለሁት፣ የሚዋሽበት አንቺ የማዋሽበት ቦታ አይደለም። እና ጥሩ ነኝ ያለሁት ድኛለሁ። ህይወት የወጣሁትን እንደዚህ አይነት ተራራ ወጥቼ ነው ስልክ ምደውልልሽ ስላት አታምነኝም። በመሀል እንዲያውም ተጣላን። በቃ ለምን አታምኝም እንደዚህ እየሆንኩኝ አዎ።
እንዴት ይሆናል?
እና አጋጣሚ አንድ ማውቀው ልጅ ነበርና እየሰማኝ ነበር ለካሱ። ከዛ አምጣ እስኪ የእናትን ስልክ ስጠኝ አለና ደወለላት።
እሺ።
ከዛ እንደዚህ ነው ያለውና ጥሩ ነው ደረጃ ላይ ነው ያለው፣ ከመጣ የሚገርም ለውጥ ነው ያለው ምናምን ብሎ ነገራት። ከዛ በቃ አይዞ ምናምን በልኝ ብላ ቻው አልኳትና
ምን ያክል ጊዜ ሆኖ ነው አሁን አንተ ማለት እንደዚህ እንትን ካልክ ምን ያክል ጊዜ ነበረ መንቀሳቀስ ሳትችል የቀረኸው? ለምን ያክል ጊዜ ነበረ?
አዎ፣ ህመሙ የጀመረኝ ወደ 5 ዓመት አልፎታል።
5 ዓመት።
አዎ ሲጀምረኝ። አዎ፣ በጸበሉም እያልኩ በፊዚዮቴራፒ ምናምን የምባላለው፣ በሕክምናውም ደግሞ የተለያዩ አይነቶችን መድኃኒቶችን የምር ያልወሰድኩት መድኃኒት የለኝም። በቃ ብዙ አይነት መድኃኒቶችን ወስጃለሁ። በስፖርትም ምናምን ነገር የተለያዩ እንትኖችን ሞክሬያለሁ። ግን ይሄ ነው የሚባል መፍትሄ ግን አላመጣም። እየዋለ እያደረ እየባሰ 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 ነው የሚመጣው። እና ያው እንግዲህ ደጃፉ እዚህ መጥቼ እንግዲህ በርሜል ቅዱስ ጊዮርጊስ መጥቼ በአንድ ቀን ትልቅ በቃ ትልቅ መልእክት አየሁኝ ራሴ ላይ። በቃ እየዋለ እያደረ ደግሞ ትልቅ የሚገርም ለውጥ በቃ እያመጣው ነው ያለሁት።
ተስፋ የለህም ነበር በዛን ሰዓት?
በታምር በቃ በታምር እኔ እድናለሁ የሚልም እንትን አልነበረኝም።
እድናለሁ የሚል
በቃ
ልሞክረው ነው።
አዎ በቃ ለአንድ ሳምንት ደርሼ ልመለስ ነው። ደርሼ እዛ እስኪ አይቼው ልመለስ፣ እንዴት ተወራለትን በሚዲያ እንደዚህ የሚወራ ጸበል እስኪ ልየው። አዎ ምስክርነቱን ሳይ እንዲህ ማለት አላምንም። እውነት ለመናገር ያን ምስክርነት እያየ ምንድን ነው በቃ እጠብቃለሁ ሁሉ ቁጭ ብዬ የሚለቀቁትን ቪዲዮ ቁጭ ብዬ ያው subscribe አድርጌም ነበርና notification ይደርሰኛል። ከዛ notification ሲደርሰኝ እየገባሁኝ አየው ነበረ እና ያው ዞሮ ዞሮ ለደጃፉ በቃው። እግዚአብሔር የተመሰገነ ይሁን። ትልቅ ፈውስ፣ ትልቅ ነገር አገኘሁ። ትልቅ ተስፋ ትልቅ ተስፋ በቃ ያየሁትበት ነገር፣ በቃ እኔ ማን ነኝ የሚለው ነገር፣ ለወደፊት ውስጥ ምን ማድረግ አለብኝ?
እንኳንም ኦርቶዶክስ ምክንያቱም በሰው ያልተቻለ፣ በሰው አበቃለት የተባለ፣ እንግዲህ sub specialist የተባሉ የአጥንት ስፔሻሊስቶች አይተው ብዙ ነገር ሆኖ ይሄ unknown cause ነው፣ ይሄ የማትድን ነው ብለው ተስፋ ከቆረጡ በኋላ ግን እግዚአብሔር ግን ና ልጄ ተስፋ አለ ብሎ ሲምርህ እንግዲህ ለሰማዕቱ ምንም አይከፈለውም፣ ምስጋና ነው።
አዎ በቃ።
ሌላ ምን ይባላል? እና ለእኔ ራሱ ግራ እስኪገባኝ ድረስ ነው። አንዳንዴ እጠራጠራለሁ፣ ማለት እውነትም እግዚአብሔር የሚሳነው ነገር የለም፣ እንዴት ይሆናል ብለህ ትላለህ። አሁን አንድ ሰው እንደዚህ ሆኖ እግሩ ሰሎ ቀጥኖ ተስፋ የለኝም ብሎ ቁጭ ካልክ በኋላ እንዴት አድርጎ ሰማዕቱ ከዚህም በላይ ነው። ታሪክም ይቀይራል፣ ህይወትንም ይለውጣል። እና እውነት ደስ የሚል ነገር ነው የተደረገልህ። በእርግጠኝነት ደግሞ ይሄንንም ያንተንም ቪዲዮ አይተው ደግሞ ብዙ ሰዎች እንደሚድኑ አልጠራጠርም። ብሩክንም በአካል ማግኘት ከፈለጋችሁ እንግዲህ በእርግጠኝነት ያዳነኝን አውቄዋለሁ ብለዋልና ያዳነውን አውቆ ተረድቶ በቅዱስ ጊዮርጊስ ደጅ ጸንቶ እያገለገለ ነው ያለው። አሁንም ደግሞ ሙሉ በሙሉ ድኖ ለማገልገል ነው የእሱም ሀሳብና ሰማዕቱ ደጅ ታገኙታላችሁ። የኛም እርካታ ይሄ ነው። አምስት መኪና ይዘን መጣን፣ ሰባት መኪና ይዘን መጣን፣ ሶስት መኪና ይዘን መጣን ሳይሆን ብሩኬ ከዚህ በኋላ ለኔ የማይጥለኝ የማልጥለው ወንድሙ ነኝ። ምክንያቱም even በምሰራው ፕሮግራም፣ በምንሰራው፣ በምንቀርጸው፣ በምናስተላልፈው ቪዲዮ አይቶ አንድ ብሩኬ ማዳን ብዙ ሰው እንዳዳንኩ ነው የሚሰማኝ። ምክንያቱም ብሩኬ ነገ ብዙ ቦታ የመድረስ ተስፋ ያለው ልጅ ነውና በሱ ድነት እኔ እደሰታለሁ። ይሄ ነው ለእኛ እንትናችንና አሁንም በብዙ ቦታ ሆናችሁ፣ በብዙ ጭንቅ ውስጥ ሆናችሁ ህይወት አበቃችልህ ተብያለሁ፣ ዶክተሮች ብዙ ነገር ጽፈውልኛል፣ ከዚህ በኋላ ተስፋ የለኝም የምትሉ ሰዎች ኑና ዳኑ ነው እኔ መልእክቴ እንግዲህ። ምክንያቱም ይሄው እያያችሁ ነው፣ ያየነውን እናገራለን። እንግዲህ ይሄን ነገር በአካል መታችሁ ማየት ትችላላችሁ፣ የሰማዕቱን ድንቅ ታምርና በመላው ዓለም ሆናችሁ ይሄንን ፕሮግራም የምትከታተሉ አሁንም ለቤተሰቦቻችሁ አካፍሉ። ለሐኪም ለተለያዩ ዶክተሮች ገንዘባችሁን ከጨረሳችሁ በኋላ አይደለም መምጣት ያለባችሁና ቀድማችሁ ወደዚህ ቦታ ኑ ተዳኑ ነው። ብሩኬ፣ በስተመጨረሻ ማስተላለፍ የምፈልገው፣ ምናልባት እናትህም ይሄንን ቪዲዮ ሊያዩት ይችላሉና በስተመጨረሻ ማስተላለፍ የምፈልገው መልእክት፣ እንዲያው ከቻላችሁ ኢሉባቦር የምትኖሩ የኛ ሚዲያ ተከታታዮች በጣም በብዙ ኢትዮጵያ ክፍሎች ታያለና ኢሉባቦር የምትገኙ ልጆች የብሩኬን ታሪክ share አድርጉት። ይሄንን ቪዲዮ ለእናቱ አደርሱለት አይደል?
እናትህ ብዙዎችም ያውቁኛል። አዎ፣ ወደዛ አካባቢ ያሉት ልጆች። አዎ እንዴ አንዴ እንዲያውም
ማን ይባላሉ? Specific አድራሻችሁን ተናገር እስኪ። ኢሉባቦር።
ኢሉባቦር ነኝ። ትውልድ ኢሉባቦር ዞን መቱ ወረዳ። መቱ ወረዳ ነኝ።
እዛ አካባቢ የሚኖሩ ልጆች ለእናትህ እንዲጠቁሟቸው ነው። ልጆትን እኮ አየሁት በርሜል ጊዮርጊስ ድኖ፣ ጭፈራ ቤት አየነው እኮ አይደለም የሚሏቸው፣ ጠንቋይ ቤት አይደለም፣ ሰማዕቱ ደጅ አየነው ጊዮርጊስ ፈውሶት ብለው ይሄ ለአንተ ደስታ ነው። አንተን የሚያውቁ ጓደኞች ወደዚህ ቦታ ይመጣሉና እንግዲህ ወንድማችን ብሩክን የምታውቁት በሀገሩ በትውልዱ ኢሉባቦር መቱ ላይ የምታውቁት ለእናቱ ይሄን ቪዲዮ አድርሱለት። በጣም ብሩክ በጥሩ ደረጃ ነው ያለው። እኛም በጣም ደስ ብሎናል። አሁን የምትፈልገው ነገር ምን አለ? የሚጎል የሚቸግርህ ነገር ምን አለ ብሩኬ?
እውነት ለመናገር ሰማዕቱ ደጃፍ መጥቼ ምንም የጎደለኝ ነገር የለም።
እግዚአብሔር ይመስገን።
ምንም ነገር እንደ የምር አንድ ቀን ጠማኝ ብዬ አላቅም። አንድ ቀን ራበኝም ብዬ የራብ ስሜትም ተሰምቶኝ አያውቅም። ምለብሰው ምንድነው፣ ማን ያጥብልኛልም ብዬም ደግሞ አንድ ቀን ተጨንቄ አላቅም።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ። የምር እንደዚህ አይነት ሀሳቦች የለኝም። ሀሳቤ አንድ ብቻ ነው። በቃ በንጹህ ልቤ እግዚአብሔርን ማገልገል ነው የምፈልገው። ከአሁን በኋላ ምንም ነገር በቃ እንትን የለኝም። ይሄን የጎደለኝ ነገር የለም። ለምትረዱኝም ሰዎች ደግሞ አይዞ ለምትሉኝም ሰዎች የምር እንዳከበራችሁኝ ሰማዕቱ ያክብራችሁ። በጣም ነው ማመሰግናችሁ። ከጎኔ ለሆናችሁ ሰዎች እግዚአብሔር ያክብራችሁ ነው የምለው። ለእኔም የደረሰ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ለእናንተ የሚደርስላችሁ ወንድሞቼ፣ እህቶቼ፣ እናት አባቶቼ። እንግዲህ እዚህ ደጃፍም ለመርገጥ ደግሞ በጣም የምትጓጉ ሰዎች እንዳላችሁ ደግሞ አይቻለሁ። ከቤተሰቦቼም ከዘመዶቼም እንዳላችሁ አይቻለሁኝ በስልክ ሳወራችሁ። እንግዲህ የሰማዕቱ መልካም ፍቃድ ሆኖ ለደጃፉ ያብቃችሁ እላለሁ። መንገዱም ደግሞ ሰላም ነው። ይሄ አንዳንድ እንደዚህ ምናምን የሚባለው ይሄ ዲያብሎስ የሚያናፍሰው ወሬ ነው እንጂ መንገዱ ሰላም ነው፣ ምንም ነገር የለም። እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ ነው ብለው ወንድሞቼ።
እንግዲህ በጣም ቀና ልጅ ነህ። ስላደረግከው ነገር ሁሉ እጅግ አድርገን እናመሰግናለን። በስተመጨረሻ የመጨረሻ ማመስገን የምትፈልገው ወይም ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህና ፕሮግራማችንን ጨርስ።
እሺ፣ ማስተላለፍ የምፈልገው ነገር ያው ድንግል ማርያም እናቴ፣ ሰማዕቱ ቅዱስ ጊዮርጊስ አባቴ፣ የ15 ዓመት ብላቴና ሳለች ሰማይና ምድር የማይወስነውን በወሰነችው ማህፀኗ እሷንም ደግሞ ማጸናት አለውኝ። ለኔ የደረሰች ለእናንተም ትድረስላችሁ ነው ምለው። የምር አሁን የተናገርኩት በልቤ ሰሌዳ ላይ እንድጽፍልኝ ነው የምፈልገው። በቃ ካሁን በኋላ የዳቢሎስ መጫወቻ መሆን አልፈልግም። የዳቢሎስ ሀሳብም የዳቢሎስ ዘር እኔ ልቤ ላይ እንዲዘራብኝ አልፈልግም። ድንግል ማርያም እናቴ ናት፣ ሰማዕቱ ቅዱስ ጊዮርጊስ አባቴ ብዬ በልቤ ሰሌዳ ላይ እንዲጻፍልኝ ነው የምፈልገው። እንግዲህ ሰማዕቱ ቅዱስ ጊዮርጊስ ሁላችሁንም ለዚህ ደጃፍ ለመርገጥ እንግዲህ አብቃችሁ ነው ምለው። በቃ ክርስቲያን የሆነ ሰው ይሄን ደጃፍ መርገጥ አለበት። እግዚአብሔር ያክብራችሁ። በጣም ነው የማመሰግነው።
አሜን። ብሩኬ፣ እኛም እጅግ አድርገን እናመሰግናለን። እንግዲህ ከወንድማችን ከብሩክ ጋር እንግዲህ አጠር ያለች መርሃ ግብር ያደረግናት ይህንን ይመስላል። ብዙ ሰዎች ትማሩበታላችሁ፣ ብዙ ሰዎች ትድኑበታላችሁ ብለን አስበን ያቀረብነው ከወንድማችን ከብሩክ ጋር የነበረን ቆይታ ይህን ይመስላል። እንደተለመደው ከኤልሻዳይ ኦርቶዶክሳዊ ሚዲያ ቀሪ መርሃ ግብሮች ጋር አሁንም እንድትከታተሉ ከወዲሁ ጥሪዬን አስተላልፋለሁ። በዚህ ቪዲዮ ብዙ ሰው እንዲድንበት ሚዲያውን share፣ like፣ subscribe በማድረግ ለብዙ ሰው በማድረስ ኃላፊነታችሁ እንድትወጡ ጥሪዬን አስተላልፋለሁ። ፕሮግራሙን እያዘጋጀሁ ሳቀርብላችሁ የነበርኩት አሁንም ወንድማችሁ ዳዊት ነኝ። ከቀሪ ኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር ቸር ሰንብቱ። እናመሰግናለን።